ቤተሰብነት የሚጸናው በመተሳሰብና በመደጋገፍ ነው። የመተሳሰብ መሰረቱ ደግሞ ፍቅር ብቻ። ከኛ ጋር ቤተሰብ ሲሆኑ ከብዙ ቅን ሰዎች ይህን ፍቅር ያለ ጥርጥር ያሉ። በመተሳሰብና በመደጋገፍ አንዱ ለሌላው የእድገት መሰላል ሆኖ አንድ ላይ ማደግን በተግባር ይመለከታሉ። ኑ ከኛ ጋር ቤተሰብ በመሆን በዘመናዊ አሰራር በታማኝነት ይስሩ። Subscribe ያገኙ፣ የዩቲዩብ ቻናሎትንም ያሳድጉ። እውቀት የተከማቸ የእውነታዎች ሀብት ሲሆን በዚህ ሀብት መጠቀም ደግሞ ጥበብ ነው።
ዓለም ላይ ነው ያለ ነው። እኛ እርስ በርሳችን የተከፋፋንበት፣ አብረን ብዙ ነገር የሆንላቸው ዛሬ ላይ የሚተቹን ሰዓት ላይ ነን ያለ ነው። ግን አንቺ ሰው ነሽ፣ የምር የምር ሰው። በቃ አቡ መሐመድ ቢስሚላ የት ሀገር ነው የተፈጠረችው? ምን አይነት እናት አባት ስልሽ አስተዳደግ እኮ አለ። ብዙ ሰው በስነ ምግባር ያድጋል። ግን ያንቺ የተለየ ነው። የት ሀገር ልጅ ናት ብሎ ጠየቀኝና እንዲህ እኔ አላውቅም የት ሀገር ግን የት ነው ያፈራት? ምን አይነት እናት አባት ነው?
የሸገር ልጅ።
በቃ በዚሁ ተመለሰ። ለወጣ ስል ኧረ በእናትሽ ጠይቂያት ብሎኝ ነው ወላሂ ስልሽ ትለያለሽ ሀቢዬ፣ ጠቀጥይበት። እንዳንቺ መሆን ብዙ ሰው ወንዶች ሴቶችን ታያቸው ወንዶች አቡ መሐመድ አሁን መልካም ሰው ነው። ዛሬ ይሄ ነገር ቢደርስበት ብዙ መርዳት የሚችል ብዙ ግን እሷን በሆንኩኝ ሲል እኔ የምር እንደዚህ ሰውኛ ቀናሁብሽ፣ ሰውኛ እንደሷ በሆንኩኝ ብዬ ማለት ነው ሀቡዬ።
አሁን ችግር ላይ መሆናችሁን አትይ። ነገ መሐመድ ተሽሎት ችግራችሁ አልፎ ወደ ነበረው ህይወታችሁ ስትመለሱ እናንተም በጣም ብዙ ሰው ትረዳላችሁ። አንድ ሰው ቅን ባይሆን ቅን መሆንን አይመኝም። ቅን ባይሆን ቅን ሰውን፣ መልካም የሚሰራ ሰውን አያደንቅም። መልካም ባትሆኑ በጣም ብዙ ሰዎች እኔን ይነቅፉኛል እኮ፣ ይሰድቡኛል እኮ አይደል? ለምን? ጥሩነትን ስለማይወዱ፣ መጥፎ ሰዎች ስለሆኑ። እናንተ ጥሩ ሰው ስለሆናችሁ እኔ የምሰራው ስራ ጥሩ እንደሆነ አይናችሁ አሳያችሁ፣ ጥሩ አይን ስላላችሁ ገብቶሻል። ስለዚህ የሰው ልጅ ጥሩ ነገር ሲያይ ደስ ካለው፣ ፈገግ ካለ፣ መልካም ስራ ሲያይ ደስ ካለው መልካም ሰው ነው። ይሄ የጊዜ ጉዳይ ነው እንጂ ያለመመቻቸት ጉዳይ ነው እንጂ መልካም የሆነ ሰው ሁሉ ሁኔታው ሲመቻችለት መልካም ነገር ያደርጋል። እኔ ባሌ ሰርቶ የማያስተዳድረኝ ቢሆን፣ free ሰዓት ባይኖረኝ ቁጭ ብዬ እህቶቼን እያዳመጥኩ እህቶቼን መርዳት አልችልም ነበር። ጠዋት ወጥቼ ማታ ስራ የምገባ ቢሆን ኖሮ አልችልም ነበር። ለእህቶቼ ጊዜ ሰጥቼ ችግራቸውን ማዳመጥ፣ ችግራቸውን መፍታት አልችልም ነበር። ግን ስለቻልኩ ነው ይሄን ያደረኩት። እቤት ስለዋልኩኝ ያን ትርፍ ሰዓቴን በሀሜትና በስድድብ ከማሳልፈው መልካም ስራ በመስራት ላሳልፈው መረጥኩ እኔ ራሴ። ስለዚህ የመረጥኩትን መልካምነት ስለቻልኩ ነው። ነገ እኮ የማልችልበት ሁኔታ busy የሚያደርገኝ ቢዝነስ ቢኖረኝ፣ busy የሚያደርገኝ ነገር ላልችል እችላለሁ። በቃ በገንዘብ ብቻ ለሚረዱ ሰዎች እየላኩኝ በገንዘቤ ብቻ ልረዳ እችላለሁ። አሁን ግን እኔ ያለኝ ገንዘብ ሳይሆን ጉልበትና ጊዜ ነው። ጉልበቴንና ጊዜን ለእህቶቼ እየሰጠው ነው እና ሁሉ
ጊዜ ከምንም በላይ ከምንም ነገር በጊዜ እኮ ነው የምትሰሪው። ገንዘብ የምታገኙ በጊዜ። እኔ አሁን አረብ ቤት ተቀጥሬ እኮ መስራት እችላለሁ፣ ግን አንደኛ ጊዜ ለልጄ ሰጥቻለሁ፣ አልቻልኩም። ጊዜ በጣም ትልቅ ነገር ነው አቡ፣ በጣም በጣም ለሰው ልጅ ለመልካም ነገር ድልድይ መሆን። እንዲህ አንቺ ባትኖሪ አለ እኮ ቤት እኮ አለ፣ ብዙ famous ኦች አሉ። እንደዚህ ነው እንደዚህ ብዙ ቤት አለ። ግን የአንቺ ቤት መልካምነት በጣም የጎላ ነው። በጣም አንቺ ቅን ነሽ። የምር አላመንኩም ራሴን። እንዲህ ኡመር አቅ ነበር comment ላይ ያለው በቃ አንቺ ቤት ስላለ በህልሜ ነው ቀስቅሰኝ እያልኩ እየሳኩ ነበር። በህልሜ ነው እንዴ እንዴት ኡመር እዛ ድረስ እሷ እንደዚህ አድርጋ ከእሷ ቤት አላምንም። የምር ትለያለሽ የኔ ውድ፣ ቀጥይበት።
የነበረ መስሏቸው ነበረ።
እንጂ እኔ ራሱ ሳኡዲ ማለቱን ስለማቅ ነው እኔ ግራ የገባኝ። ሳኡዲ ነበር ግን ዱባይ ከሷ እንዲ ቤት እኮ ነው ያለው ስለው እስኪ ወላሂ በየነ ወላሂ ከሳኡዲ ዱባይ እሽሪን መራ ነው ደጋግሜ የተናገርኩትና በጣም መልካም ሴት ነሽ። አላህ ይጨምርልሽ። የወለዱሽ እናትና አባቶችሽ ዱንያ ላይ ደስታን ጀነት ላይ አኼራ ላይ ጀነትን ይወፍቅልሽ። ሰነ ሙሉ ቤተሰቦች የኔ ውድ።
አሚን አሚን አሚን። በጣም አመሰግናለሁ ሉሉዬ።
እሺ የኔ ውድ እህት።
እሺ አላህ ይስጥልኝ።
አሚን።
ታካሚ አፍቃሪ ይግባ እንትና እስክትመጣ ቆይ ግን ዋትሳፕ ላይ እየላከችልኝ ነው። ልትመጣ ይሁን አላውቅም። ችግር ላይ ሳውዲ ችግር ላይ ያለችው ልጅ ቤት ሰዎቹ ሊገሉኝ ነው ያለችው ልጅ። ነገር ግን ይወድቃል ቦታ ለቦት ኦሆ መላ ምስማታ እንዴ! እስከዛ ይግባ መስሻ እስክ እሷን ግን ልስማት። 143 ቁጥር የምትጽፈው ልጅ ምን ማለቷ ነው? I love you ነው 143።
ሀቡዬ ላውራ አንዴ።
እሺ።
ውዴ አይኑ አውቃለሁ እንትን እንዳላለ ማለት ነው። እና ታች በጣም ቁጥር የምትጽፍም ልጅ አለች። በውስጥም ሀቡን እፈልጋታለሁ ምናምን የምትል ልጅ አለች። ቁጥሯን ስትጽፍ ምናምን እያሉ ቃልዬ ጎንደሬዋ ነው የምትለው ነው። ያው ሰው በሰው እንዳልሆነ አውቃለሁ። እኔ እንጃ እራሷ ትናገር ችግሯን። I think
አንዴ ልናገር፣ የገንዘብ እርዳታ ከሆነ አትልፊ፣ ካልሆነ ግን welcome ታስገባት መሲ አበሻ። የገንዘብ እርዳታ ካልሆነ ለጊዜው ምንም አይነት የገንዘብ እርዳታ መቀበል አልችልም። እኔ ያልተዘጉ እርዳታዎች አሉ።
Okay ቃልዬ ጎንደሬዋ የገንዘብ እርዳታ
አይደለም ብላ ከጻፈች ነው የምትገባው። Comment ላይ የገንዘብ እርዳታ አይደለም ብላ ከጻፈች ትገባለች።
ያለ
አንድ ያስገብኝ እያሉ እየገቡ ነው። የገንዘብ እርዳታ እያሉ ና ላይን እያዞሩት ያሉት። ልክ ነሽ። ነይ፣ live ላይ ነኝ እናቴ ነይ። የላኩልሽ ከላይ link አለ አይደለ? እሱን ስትነኪው ያስገባሻል። የቲክቶክ profile ሽን መጀመሪያ screenshot አድርገሽ ላኪልኝ እዚህ ጋር እሺ። ባላገሯ።
ወይ ሀቡ።
አውሪያቸው አንድ ሰከንድ መጣሁ።
Okay እሺ። ቃልዬ ጎንደሬዋ የት አለሽ ማሬ? በውስጥም ሀቡን እፈልጋታለሁ ስትይኝ ነበረ። እዚህም እየጻፍሽ የት አለሽ? ገንዘብ አይደለም እኔ እሺ እነግራለሁ፣ አደርሳለሁ። Follow አርጉኝ፣ follow አርጉኝ። 5000 ሰዎች አላችሁ፣ follow አርጉኝ። እሺ 300,000 ልግባ። 266,000 ነኝ። ኦ የኔ ለጋሶች follow እያደረጉኝ ነው። 300,000 follow ስገባ እዚህ መጥቼ ኬክ ቆርሳለሁ። እሺ አመሰግናለሁ follow ያረጋችሁኝ። አትሳቁ፣ እውነቴን ነው። 300,000 follow ስገባ እዚህ መጥቼ የፍቅር ታሪክ የለኝም። እኔ የፍቅር ታሪክ ሳገባ ምናምን እነግራችኋለሁ የትዳር ታሪኬን። እኔ አሁን ግን የልብስ ታሪክ የልብስ ገጠመኝ ካላችሁ አወራችኋለሁ። ልክ እንደባለፈችዋ ልጅ ማለት ነው። እውነቴን ነው። አትሳቁ። የፍቅር ታሪክ የለኝም።
እሺ ውዴ፣ የቅድሟ ልጅ መሲ የምትባለዋ ልጅ በአማርኛ ስም መሲ የት ሄደች?
እኔ እንጃ ኔትወርክ ነቅሏት ነው መሰለኝ።
ልጅ ገብታ ነበር። Okay እሺ ውዴ፣ አሺካ።
አቤት፣ ሰላም አለይኩም።
አሁን ትመጣለች። Guys፣ ሳውዲ ሰዎቹ ሊገሉኝ ነው እርዱኝ ያለችው ልጅ ያው መጣው ላለች እንትን ልካልኝ location ኗን እና ፓስፖርት ኮፒዋን ልካልኛለች። በቃ አሁን ከእሷ የሚጠበቀው እዚህ መምጣት፣ እዚህ ከመጣች በኋላ ጥያቄዎችን ከጠየኳት በኋላ ጉዳዩ እውነትነቱን ካረጋገጥኩ በኋላ እኔ ኤምባሲ contact አደርጋለሁ። እሺ ውዴ፣ ሰላም ነው?
እንዴት ነሽ ሀቡ? ሰላም ነሽ?
አለን። ሰላም ነሽ ወይ?
ሀቡ፣ እኔ የገባሁበት ምክንያት የሆነ ጊዜ የሆነ ጥያቄ ተጠይቀሽ ማለት ነው። ከዛ ያ ጥያቄ ሌላ ቦታ ሂዱ፣ እኔ ያጋጠመኝ ነገር ስለሆነ ያ ደግሞ ሌላም ሰው ካለ እንዲጠቀምበት ብዬ ልነግርሽ ነው የገባሁት።
ወሬ ግን የሰው ስም ብታነሺ ስታወሪ።
አይ ወሬ አይደለም፣ ስለ ሕክምና ነገር ነው። ይኸውልሽ እኔ በልጅነቴ አንድ አይኔ ጠፍቶ ነበር። እና አንድ አይኔ ጠፍቶ በቃ ያው የድህነትም ነገር ሆኖ ቤተሰብ ሐኪም ቤት አልወሰዱኝም። ጠፍቶ ቀረ፣ ፈሶ ቀረ። እና እኔ ደግሞ ካደኩኝ በኋላ አዲስ አበባ ላይ ሰው ቤት የሰራሁኝ ብዙ ዶክተሮች እንዲህ መንገድ ላይ አይቶኝ ብዙ ዶክተሮች የሚሆን ከሆነ ብለው ብዙ ዶክተሮች ተባብረውኛል፣ ሐኪም ቤት ሊያሳክሙኝ ማለት ነው። ግን አይሆንም ይሄ ነገር ፈሷል ብለው
አይዞሽማ።
ከዛ ሌላም ሰው ደግሞ እንደዚህ ሰው ቤት ተቀጥሬ ወደ ፉል ውሃ መስተንግዶ እንደዚህ ስሰራ አንድ ሴትያ ከባሏ ጋር መጣችና አየችኝና እኔ ባለቤቴ አይኑ እንደ አንቺ ነው፣ አሁን መነጽር ስለለበሰ ነው። ግን እንደዚህ እንደዚህ ሐኪም ቤት ሂጂና ለአይን ለፊትሽ ውበት artificial ያረጉልሻል። የሚሆን ከሆነ እንትን ይሉሻል፣ ያክሙሻል፣ ማይሆን ከሆነ ደግሞ artificial ያረጉልሻል አለችኝ። እና ማቺ ከሆነ እኔ ከፍላለው ክፍያውም ትንሽ ነው ብላ እንደዚህ ተደርጌ ይኸው ስደት ላይ እየሰራሁ ነው። ገባሽ? በአንድ አይኔ
Artificial ኡ ተደርጎልሽ?
አዎ፣ በአንድ አይንም normal ነው። በቃ እንደማንም አይቼ እንትን እላለሁ። ያው የገጠር ሰው የኢትዮጵያ ሕዝብ ሞራልሽን ይነካሻል በብዙ ነገር ማለት ነው። አንቺ ዕውር፣ አንቺ ጠንጋራ፣ በቃ የበታች አድርጎ ነው የሚያዩሽ አንድ በጎደለሽ ነገር ማለት ነው። በቃ ከገጠርም የወጣበት ምክንያት ያው እንደዚህ ትምህርት ቤት ላይ ሲያሳቁኝ ሳይጠጉኝ ሲቀሩ ምናምን ነው። እና አሁን አንድ ልጄ ትምህርት ቤት አትሄድም ትሳቀቃለች ምናምን ብላ ስትጠይቅሽ ጊዜ ኮምንቼልሽ ነበር። እኔ ልገራት አስገቢኝ ስልሽ ጊዜ ይሄ ወደ ዶክተር ጋር ትሂድ። ብዙ ሰው ኢትዮጵያ ውስጥ አያውቀውም የሐኪም ቤት ማለት ነው፣ እንደዚህ artificial የሚደረግበት ሐኪም ቤት። እና ያቺ ልጅ እንደኔ እንዳትሆን፣ ትምህርቷን ለምን ሳትማር ቤት ውስጥ እንዳትቀመጥ እንዳትሳቀቅ፣ ማንም ሰው በቃ ገባሽ፣ normal ነው በቃ የምታይ ነው የሚመስለው። እኔ ሰው የምሰራባቸው ሰዎች ሳውዲ ሲወስዱኝ ከሳውዲ ሪፖርት ውስጥ ነው እንጂ ብዙ ካሜራ ላይ ያስቸገረኝ ማለት ዱባይ ላይ normal ምንም ነገር ስመላለስ ምንም አያስቸግርም ማለት ነው። በቃ normal ያልነገርሽው ሰው ማንም አያውቅም። ይወጣል፣ ይገባል፣ ይታጠባል። ማታ ስተኝ ታወጪዋለሽ፣ ጠዋት ታደርጊዋለሽ። ገባሽ? ግን በቃ የኛ ሀገር ምንም አይነት ህመም የለውም።
ምንም አይነት ህመም የለውም።
የአይናር ያስቀምጣል። እሱም ደግሞ በጽዳት እንትን አይልም። ገባሽ አይደል?
ፍቃደኛ ነሽ ቪዲዮ ከፍተሽ ብናየው?
አይ በውስጥ አሳይሻለሁኝ እንጂ የሆነች ልጅ አንቺ የምታውቂያት ናት። በውስጥ መስመር እኔ ስለ ንግድ መልመድ እፈልጋለሁ። እኔ እንደዚህ እንደዚህ ነኝ። የገዛ ቤተሰብ ራሱ ሊያሳቀኝ በሆነ ነገር በተጣላ ሰዓት አንቺ ዕውር፣ አንቺ ጠንካራ፣ ልክ እኔ ማረባ በቃ ነገር አድርጎ ነው የሚያዩኝ። እርጅኝ፣ ስለ ንግድ አስተምርኝ ስላት ጊዜ ልትነግረኝ ፈቃደኛ አይደለችም። ከአንድም ሁለት አንቺ ቤት ነው እንትን አድርጊያቸው follow አድርጊያቸው እንትን ማውቃቸው ማለት ነው ሊረዱኝ።
እኔ የማውቃት ሰው ናት።
አዎ በደንብ የምታውቂያት ናት። አይኔ አውጥቼ ቪዲዮ ሰርቼ እያስገባሁት እያወጣሁት ልኬላት በቃ እንደዚህ ለሚዲያ ብቻ ልታወቅ ለሚዲያ ብቻ ጥሩ ልሁን የሚሉ
ማንነቷን እዚህ ጋር እንዳትናገሪ፣ ለእኔ ግን በውስጥ ትነግሪኛለሽ።
አልናገርም። እና በቃ የሆነ ከፋሽ አልገባሽ። እኔ ደግሞ የበታች ሆኜ ማንም እንዲያየኝ አልፈልግም። በቃ መለወጥ መስራት ነው የምፈልገው እንጂ ሁሉም ሰው እኮ ወዶ አይደለም። እኔ አሁን በእናቴ ሆድ አይደለም የተፈጠው። እናቴ ላም እያለመች እያለ ነው እንጨቱ ላሙን ስትመታው እንጨቱ ተሰብሮ በሩ አይኔን ያጠፋኝ ማለት ነው። ብዙ ሰዎች
አይዞሽ እናቴ በእናትሽ።
ቤተሰቦቻቸው እያሳቀቃቸው ቤት ውስጥ የሚታፈኑ አሉ። እኔ እንኳን አላህ አግዞኝ ወጥቼ እንድሰራ አድርጎኛል። ማለት ብዙ ነገር ተምሬበታለሁ። ከባዳው እስከ ቤተሰብ ድረስ ብዙ ነገር ተምሬበታለሁ። ግን ጠንካራ ጎበዝ አልፎልኝ ተለውጬ ያን ሰው ማሳየት ነው እንጂ የምፈልገው እኔ እውር ነኝ ብዬ ራሴን የበታች ማድረግ አልፈልግም። ገባሽ?
ሲጀመር አንቺ እውር አይደለሽም። እውርም አይባልም። ማየት የተሳነሽ አይደለሽም። ታያለሽ በደንብ በአንድ አይንሽ።
ወላሂ ሀገራችን ሰው እንደሚያሳቀን የሰው ሀገር ሰው አያሳቀንም። እንደው ማዝኖልን
ያለ መማር እኮ ነው። አያውቁማ፣ አልተማሩማ። ነገ እነሱም በሆነ አጋጣሚ አይናቸው ጠፍቶ ላያዩ እንደሚችሉ አያውቁማ። የማያውቅ ሰው ላይ እንዴት እንፈርዳለን? ስለማያውቁ እኮ ነው። ቢማሩ ቢሰለጥኑ ቢያውቁ እኮ እንደዚህ አይሉም። ስለዚህ አንቺ ከሰዎች እንዲወዱሽ ከሰዎች እንትን እንዲሉሽ መጠበቅሽን ትተሽ ራስሽ ላይ ነው መስራት ያለብሽ። እኔ ለራሴ ብቁ ነኝ ያለማንም በይ በይ፣ እኔ ለራሴ ብቁ ነኝ ያለማንም።
ብቁ ነኝ እኔ እንኳን ለራሴ ለቤተሰቦቼ ራሱ ብቁ ነኝ።
ይኸውልሽ እማ አዳምጪኝ። የማንም አዘኔታ አያስፈልግሽም። ለምን ሰዎች እንዲያዝኑልሽ ትፈልጊያለሽ? ለምን? አንቺ ምን ጎደለሽ? ሙሉ አካል አለሽ፣ እንደኛ ታያለሽ፣ ትሰሚያለሽ፣ ትናገሪያለሽ። ስለዚህ ምንም ለምን ሰዎች እንዲያዝኑልሽ ትፈልጊያለሽ? ማንም አይዘንልሽ። አንቺ ከሌላው ሰው በምንም አትለይም። እርዳታ አያስፈልግሽም። ልክ እንደኛ ሰርተሽ ትኖሪያለሽ። ንግድ ነው፣ እኔ አስተምርሻለሁ ንግድ ከፈለግሽ።
ኧረ አሁንም እንደማንም ሰራተኛ እኮ እሰራለሁኝ፣ ግን አንዳንድ ሰው ብቻ ለሚዲያ ብቻ ጥሩ ልሁን ሲሉ ያናድሻል። ገባሽ?
ይሄ ራሱ መጠበቅ ነው። አየሽ፣ you are expecting። Expectation ደግሞ hurt ያደርጋል፣ ይጎዳሻል። እየጠበቅሽ ነው ከሰዎች። አትጠብቂ፣ ከማንም ምንም አትጠብቂ። ከኔም ከባላገሯም ከመሲም ከዚህ ጋር ካሉትም ከማንም ምንም አትጠብቂ። ማንም ምንም እንዲያደርግ
አልጠብቅም። ያው አንዳንዴ አሁን
ልንገርሽ፣ ከማንም ምንም ሳትጠብቂ በራስሽ ፈንቅለሽ አውጪ ሁሉን ነገር። በራሱ ፍቃድ ሳትጠይቂው መጥቶ የሚረዳሽ ይርዳሽ። መጥቶ ይኸውልሽ ይሄ እንዲህ ነው መንገዱ፣ በዚህ በኩል ብትሄጂ ጥሩ ነው፣ በዚህ ቢልሽ ቅልብ ያለው ምንም ሳይለመን የሚያደርግ ካለ፣ መንገድ የሚመራሽ ካለ ይምራሽ። ከዛ ውጭ ግን ከሰዎች በጠበቅሽ ቁጥር እየተጎዳሽ ነው የምትሄጂው።
ኧረ ወላሂ አንድ ቀን እኔ አንድ ብር ጠብቄ አላውቅም። ግን የስራ
መንገድ አይደለም፣ ሰው እንዲረዳሽ፣ ሰው ንግድ እንዲያስተምርሽ፣ ሰው እንዲያደርግልሽ ገንዘብ አላልኩም እኔ ውዴ።
ሀሳብ ነው የፈለኩት።
አዎ፣ በሀሳብ ራሱ ሰዎች እንዲረዱሽ አትጠብቂ። እኔ ኳታር ላይ ስደት ላይ በጣም በፊት ሳልበስል እንደዚህ ከሰዎች እጠብቅ ነበር መንገድ እንዲያሳዩኝ እንዲመሩኝ። ምን ግን መልስ የሚሰጠኝ አላገኘውም። በዛን ሰዓት ለራሴ ራሴ መንገዱን አገኘው። እነዛ ሰዎችን አሁን ላይ አመሰግናቸዋለሁ ስላልረዱኝ፣ መንገድ ስላላሳዩኝ፣ እጄን ይዘው ስላልመሩኝ አመሰግናቸዋለሁ። ቢመሩኝ ኖሮ እስከዛሬ በሰው depend ሆኜ ሰው ተደግፌ፣ እነዛ ሰዎች ጊዜ የለንም ስላሉኝ፣ ፊት ስለነሱኝ እኔ በራሴ ቆምኩ። በራሴ search እያረኩኝ አዲስ ሹፌር ሆኜ በራሴ ጎግል ላይ እየጠፋሁም በ location ም በምንም ሰው ጋር ደውዬ ሳልጠይቅ በራሴ አገሪቷን አወቅኳት። በራሴ ሁሉን ነገር አረኩ። በራሴ ጎግልና ዩቱብ ብቻ እየረዱኝ አዲስ ሀገር ላይ ራሱ እዚህ ራሱ ስመጣ በራሴ ሁሉን ነገር አረኩ። እድሜ ለጎግል፣ ጎግል ውሎ ይግባ። ሰው መጠየቅ፣ ሰው መለማመጥ ምናምን አያስፈልግም። ጎግል ላይ ሁሉ ነገር አለ። የሰው ልጅ ሐኪም ቤት ቢፈልግ የእንትን ሐኪም ቤት ብሎ search ሲያደርግ ከቤቱ አቅራቢያ ያመጣለታል። ምንም ነገር ማለት ነው። ገባሽ? ስለዚህ ከሰዎች በጠበቅሽ ቁጥር፣ ሰዎች ስልክ ደውለሽላቸው ባላነሱ ቁጥር፣ ከሰዎች ፈልገሽ፣ እኔ ገንዘብ አላልኩም፣ አሁንም ዘለሽ ገንዘብ እንዳትይ፣ ከሰዎች ምክርም ይሁን ምንም ነገር ፈልገሽ መልስ ሳይሰጡሽ ሲቀር ልብሽ እየደከመ ይመጣል። ትታመሚያለሽ። ምክንያቱም ከሰዎች የምንጠብቀው ነገር ነው የሚያሳምመን እኛን። ከሰው ሁሉ መጠበቅን እርግፍ አድርገሽ ትተሽ እኔ ለራሴ ብቁ ነኝ፣ የምፈልገውን ነገር ሁሉ በራሴ መንገድ አገኘዋለሁ ብለሽ ጠንክረሽ ስትቆሚ ጀግና ትሆኛለሽ፣ ጠንካራ ትሆኛለሽ። ማንንም አትደገፊም፣ በራስሽ ትተማመኛለሽ። እያንዳንዱ የሚገጥምሽን ችግር በህይወትሽ በራስሽ ትፈችዋለሽ። ገባሽ? አንቺ የማንም አዘኔታ የማንም ምንም አያስፈልግሽም። ብቁ ነሽ፣ ሙሉ ነሽ በራስሽ። እሺ የኔ ውድ እህት።
አይ በዚህ አጋጣሚ ሴትያ ይህን ነገር ሰምታ ቦታው አውቃ ልጇን አሳክማ ብትማር፣ እኔ ትምህርቴ እንዳልማር ያደረገኝ ነገርኩሽ እኮ፣ ወንበር ላይ ራሱ አብሮኝ አይቀመጡም ነበር ትምህርት ቤት ላይ ማለት ነው።
ነበር ስሟ share እንዲያደርጉላት። እኔ ብዙ ሰው ስለማስተናግድ ስሟን አላስታውሰውም። ስሟን ልትነግሪኝ ትችላለሽ?
እኔም አልያዝኩትም። ስሟ ብቻ ያኔ አስገብኝ እኔ ልንገራት ስልሽ ጊዜ ከዛ እንትን አላስገባሽኝም።
ውዴ እኔ በጣም የምትገርሙኝ ነገር ማለት ነው፣ ሀቢባ አስገቢኝ ስልሽ አታስገቢኝም። Comment ላይም አይኔ ያለው
እኔ ልመልስላት ነው ያልኩሽ የነበረው። እኔ አይተሻል፣ አንብበሽዋል።
ውዴ አሁንም ይሄም ወቀሳ ይባላል። Comment አላየውም ስጽፍልሽ ስላላየሽው አላስገባሽኝም ብትይ clear ነው።
በቃ ሁሌ አይምሮዬ ላይ ስሰራም ሽንት ቤት ሳጥን በቃ እሷ ናት የምትመጣው። በቃ ልጅ አይኗ ጠፍታብኝ ምናምን ብላሽ ስትነግርሽ ጊዜ በቃ ፊት ፊት ትመጣለች። ደግሞ follow አላደረኳትም። ወዲያውኑም ተጠራሁኝ፣ አላየኋትም።
እሺ አሁን ምናልባት እዚህ ውስጥ ካለች ሆስፒታል ተናገሪ። ድንገት ልትኖር ሰማ ካለችም እኔ ብትል ደስ ይለናል። ከሌለች አንቺ ተናገሪ።
አዋሬ ጀርመኖች ሐኪም ቤት ነው። አዋሬ ጀርመኖች ሐኪም ቤት ነው።
የሐኪም ቤቱ ስሙ ምንድን ነው?
እንጃ ወላሂ ረስቻለሁ። ብቻ ማንም አዋሬ ጀርመኖች ሐኪም ቤት ካለ ማንም ያሳየሻል። በቃ እንደዚህ ነው ይመስለኛል ስሙ ራሱ። የዛሬ ወደ 15 ዓመት ምናምን ነው እኔ የታከምኩት።
እሺ ምናልባት እዚህ ውስጥ ካለች እና ከሰማች ወይ ደግሞ ሌሎቻችሁም እንደዚህ አይነት ችግር የገጠማችሁ ካላችሁ maybe ይሄንን live ይቺን part screen record አድርጋችሁ ብት post ቱትን ያ ቪዲዮ share share ተደርጎ ሴትዮዋ ጋር ቢደርስና ልጇን ብታሳክም። አሁን እህቴ እያለች ያለችው ውዴ፣ አንቺ ብታስረጅ ይሻላል ወይስ እኔ? እስቲ ድገሚልኝ።
አስረጃቸው። እኔ እምባዬ ስለማይሰጠኝ አስረጃቸው።
እሺ፣ አንቺ አስረጅኝና እኔ ደግመዋለሁ።
ስለ ሐኪም ቤቱ ነው ወይስ ድጋሚ እንደኔ?
አይናችሁ እንደዚህ እንደዚህ የሆነ፣ አይናችሁ ምን የሆነ፣ አይናችሁ የፈሰሰ ልበል?
አዎ፣ አይናቸው እየፈሰሰ የአይናቸው መመለስ የማይችል፣ ገባሽ? እንደዚህ artificial አይን ያደርጋሉ በአይናቸው በዛኛው
ዮ ጻፈች። ምግባረ ሰናይ ሆስፒታል ነው አለች። ነው ስሙን ታስታውሻለሽ? ምግባረ ሰናይ።
አላስታውሰው።
Okay፣ ለማንኛውም ምግባረ ሰናይ ብዬ ምናልባት ላይሆን ስለሚችል እኔ አንቺ በነገርሽኝ ራስሽ ስላሰራሽ ነው የምለው። Please ይህንን አሁን የምለውን screen record አድርጉት፣ ሰው ለመርዳት ነው። እዚህ ጋር የምታዩት እህታችን አሺካ በልጅነቷ አንድ አይኗ ፈሶ እና አይኗ መመለስ ስለማይችል አንድ ሬስቶራንት ውስጥ በመስተንግዶነት ተቀጥራ እየሰራች አንድ ባልና ሚስቶች መጥተው አይንሽን መመለስ ካልቻለ artificial አይን ማስደረግ ትችላለሽ፣ አቅሙ ከሌለሽ እኔ cover አረጋለሁ አለቻት ሴትዮዋ። ባለቤቷ አብሯት ያለው መነጽር አድርጎ ነበር። ባሌም አይኑ እንዳንቺ ነው፣ አሁን መነጽር ስላረገ ነው ማየት የማትችይው። እና አዋሬ ጀርመኖች ሆስፒታል የሚባል አለ። የሆስፒታሉን ስም ልጅቷ አታስታውሰውም ስለቆየ እና አንዲት እናት እኔ ቤት ገብታ ታሪኳን ስትናገር ሰምታ ነው እሷ የዛለት መዳሟ ጠርታት ገብታ ማስረዳት ስላልቻለች ዛሬ መጥታ እየተናገረች ያለችው። In case እቺ ሴት እዚህ፣ እቺ እናት እዚህ ውስጥ ባትኖር እንኳን ይሄ live record ከደረሳት ለልጇ፣ ለምን ልጄ መማር አልቻለችም በአይኗ ምክንያት፣ ትምህርት ቤት ውስጥ bully እያደረጓት፣ ማለት እኩዮቿ ተማሪዎች እየሳቁባት እያሳቀቋት የሰፈር ሰው እንደዚህ እያደረጋት ልጄ የበታችነት ተሰምቷት እቤት ውስጥ እየተደበቀች ነው ስላለች ያንን ነገር ለመቅረፍ ለልጇ አዋሬ ጀርመን ሆስፒታል ሄዳ artificial አይን ማሰራት ትችላለች። ይኸው አሺካ artificial አይን አሰርታ። ስንት አመትሽ ነው አሁን ካሰራሽ ውዴ አሺካ?
አቤት፣ ከ15 ዓመት በላይ ነው።
እሷ አሁን አረብ ሀገር ነው ያለችው። ካሰራች artificial አይን
ዓለም ላይ ነው ያለ ነው። እኛ እርስ በርሳችን የተከፋፋንበት፣ አብረን ብዙ ነገር የሆንላቸው ዛሬ ላይ የሚተቹን ሰዓት ላይ ነን ያለ ነው። ግን አንቺ ሰው ነሽ፣ የምር የምር ሰው። በቃ አቡ መሐመድ ቢስሚላ የት ሀገር ነው የተፈጠረችው? ምን አይነት እናት አባት ስልሽ አስተዳደግ እኮ አለ። ብዙ ሰው በስነ ምግባር ያድጋል። ግን ያንቺ የተለየ ነው። የት ሀገር ልጅ ናት ብሎ ጠየቀኝና እንዲህ እኔ አላውቅም የት ሀገር ግን የት ነው ያፈራት? ምን አይነት እናት አባት ነው?
የሸገር ልጅ።
በቃ በዚሁ ተመለሰ። ለወጣ ስል ኧረ በእናትሽ ጠይቂያት ብሎኝ ነው ወላሂ ስልሽ ትለያለሽ ሀቢዬ፣ ጠቀጤበት እንዳንቺ መሆን ብዙ ሰው ወንዶች ሴቶችን ታያቸው። ወንዶች አቡ መሐመድ አሁን መልካም ሰው ነው። ዛሬ ይሄ ነገር ቢደርስበት ብዙ መርዳት የሚችል ብዙ ግን እሷን በሆንኩኝ ሲል እኔ የምር እንደዚህ ሰውኛ ቀናሁብሽ፣ ሰውኛ እንደሷ በሆንኩኝ ብዬ ማለት ነው ሀቡዬ።
አሁን ችግር ላይ መሆናችሁን አትይ። ነገ መሐመድ ተሽሎት ችግራችሁ አልፎ ወደ ነበረው ህይወታችሁ ስትመለሱ እናንተም በጣም ብዙ ሰው ትረዳላችሁ። አንድ ሰው ቅን ባይሆን ቅን መሆንን አይመኝም። ቅን ባይሆን ቅን ሰውን፣ መልካም የሚሰራ ሰውን አያደንቅም። መልካም ባትሆኑ በጣም ብዙ ሰዎች እኔን ይነቅፉኛል እኮ፣ ይሰድቡኛል እኮ አይደል? ለምን? ጥሩነትን ስለማይወዱ፣ መጥፎ ሰዎች ስለሆኑ። እናንተ ጥሩ ሰው ስለሆናችሁ እኔ የምሰራው ስራ ጥሩ እንደሆነ አይናችሁ አሳያችሁ፣ ጥሩ አይን ስላላችሁ ገብቶሻል። ስለዚህ የሰው ልጅ ጥሩ ነገር ሲያይ ደስ ካለው፣ ፈገግ ካለ፣ መልካም ስራ ሲያይ ደስ ካለው መልካም ሰው ነው። ይሄ የጊዜ ጉዳይ ነው እንጂ ያለመመቻቸት ጉዳይ ነው እንጂ መልካም የሆነ ሰው ሁሉ ሁኔታው ሲመቻችለት መልካም ነገር ያደርጋል። እኔ ባሌ ሰርቶ የማያስተዳድረኝ ቢሆን፣ free ሰዓት ባይኖረኝ ቁጭ ብዬ እህቶቼን እያዳመጥኩ እህቶቼን መርዳት አልችልም ነበር። ጠዋት ወጥቼ ማታ ስራ ምገባ ቢሆን ኖሮ አልችልም ነበር። ለእህቶቼ ጊዜ ሰጥቼ ችግራቸውን ማዳመጥ፣ ችግራቸውን መፍታት አልችልም ነበር። ግን ስለቻልኩ ነው ይሄን ያደረኩት። እቤት ስለዋልኩኝ ያን ትርፍ ሰዓቴን በሀሜትና በስድድብ ከማሳልፈው መልካም ስራ በመስራት ላሳልፈው መረጥኩ እኔ ራሴ። ስለዚህ የመረጥኩትን መልካምነት ስለቻልኩ ነው። ነገ እኮ የማልችልበት ሁኔታ busy የሚያደርገኝ ቢዝነስ ቢኖረኝ፣ busy የሚያደርገኝ ነገር ላልችል እችላለሁ። በቃ በገንዘብ ብቻ ለሚረዱ ሰዎች እየላኩኝ በገንዘቤ ብቻ ልረዳ እችላለሁ። አሁን ግን እኔ ያለኝ ገንዘብ ሳይሆን ጉልበትና ጊዜ ነው። ጉልበቴንና ጊዜን ለእህቶቼ እየሰጠው ነው እና ሁሉ
ጊዜ ከምንም በላይ፣ ከምንም ነገር በጊዜ እኮ ነው የምትሰሪው። ገንዘብ የምታገኙ በጊዜ። እኔ አሁን አረብ ቤት ተቀጥሬ እኮ መስራት እችላለሁ፣ ግን አንደኛ ጊዜ ለልጄ ሰጥቻለሁ፣ አልቻልኩም። ጊዜ በጣም ትልቅ ነገር ነው አቡ፣ በጣም በጣም ለሰው ልጅ ለመልካም ነገር ድልድይ መሆን። እንዲህ አንቺ ባትኖሪ አለ እኮ፣ ቤት እኮ አለ፣ ብዙ famous ኦች አሉ። እንደዚህ ነው እንደዚህ ብዙ ቤት አለ። ግን የአንቺ ቤት መልካምነት በጣም የጎላ ነው። በጣም አንቺ ቅን ነሽ። የምር አላመንኩም ራሴን። እንዲህ ኡመር አቅ ነበር comment ላይ ያለው በቃ አንቺ ቤት ስላለ በህልሜ ነው ቀስቅሰኝ እያልኩ እየሳኩ ነበር። በህልሜ ነው እንዴ እንዴት ኡመር እዛ ድረስ እሷ እንደዚህ አድርጋ ከእሷ ቤት አላምንም። የምር ትለያለሽ የኔ ውድ፣ ቀጥይ።
የነበረ መስሏቸው ነበረ።
እንጂ እኔ ራሱ ሳኡዲ ማለቱን ስለማቅ ነው እኔ ግራ የገባኝ። ሳኡዲ ነበር ግን ዱባይ ከሷ እንዲያው ቤት እኮ ነው ያለው ስለው እስኪ ወላሂ በየነ ወላሂ ከሳኡዲ ዱባይ እሽሪን መራ ነው ደጋግሜ የተናገርኩትና በጣም መልካም ሴት ነሽ። አላህ ይጨምርልሽ። የወለዱሽ እናትና አባቶችሽ ዱንያ ላይ ደስታን፣ ጀነት ላይ አኼራ ላይ ጀነትን ይወፍቅልሽ ሰነ ሙሉ ቤተሰቦች የኔ ውድ።
አሚን አሚን አሚን። በጣም አመሰግናለሁ ሉሉዬ።
እሺ የኔ ውድ እህት።
እሺ አላህ ይስጥልኝ።
አሚን።
ታካሚ አፍቃሪ ይግባ እንትና እስክትመጣ ቆይ ግን ዋትሳፕ ላይ እየላከችልኝ ነው። ልትመጣ ይሁን አላውቅም። ችግር ላይ ሳውዲ ችግር ላይ ያለችው ልጅ ቤት ሰዎቹ ሊገሉኝ ነው ያለችው ልጅ። ይህ ነገር ግን ይወድቃል ቦታ ለቦት ኦሆ መላ ልስማት አንዴ። እስከዛ ይግባ መስሻ እስክ እሷን ግን ልስማት። 143 ቁጥር የምትጽፈው ልጅ ምን ማለቷ ነው? I love you ነው 143።
ሀቡዬ ላውራ አንዴ።
እሺ።
ውዴ አይኑ አውቃለሁ እንትን እንዳላለ ማለት ነው። እና ታች በጣም ቁጥር የምትጽፍም ልጅ አለች። በውስጥም ሀቡን እፈልጋታለሁ ምናምን የምትል ልጅ አለች። ቁጥሯን ስትጽፍ ምናምን እያሉ ቃልዬ ጎንደሬዋ ነው የምትለው ነው። ያው ሰው በሰው እንዳልሆነ አውቃለሁ። እኔ እንጃ እራሷ ትናገር ችግሯን። I think
አንዴ ልናገር፣ የገንዘብ እርዳታ ከሆነ አትልፊ፣ ካልሆነ ግን welcome ታስገባት መሲ አበሻ። የገንዘብ እርዳታ ካልሆነ ለጊዜው ምንም አይነት የገንዘብ እርዳታ መቀበል አልችልም። እኔ ያልተዘጉ እርዳታዎች አሉ።
Okay ቃልዬ ጎንደሬዋ የገንዘብ እርዳታ
አይደለም ብላ ከጻፈች ነው የምትገባው። Comment ላይ የገንዘብ እርዳታ አይደለም ብላ ከጻፈች ትገባለች።
ያለ
አንድ ያስገብኝ እያሉ እየገቡ ነው። የገንዘብ እርዳታ እያሉ እና ላይን እያዞሩት ያሉት። ልክ ነሽ። ነይ፣ live ላይ ነኝ እናቴ ነይ። የላኩልሽ ከላይ link አለ አይደለ? እሱን ስትነኪው ያስገባሻል። የቲክቶክ profile ሽን መጀመሪያ screenshot አድርገሽ ላኪልኝ እዚህ ጋር እሺ። ባላደሯ።
ወይ ሀቡ።
አውሪያቸው አንድ ሰከንድ መጣው።
Okay እሺ። ቃልዬ ጎንደሬዋ የታለሽ ማሬ? በውስጥም ሀቡን እፈልጋታለሁ ስትይኝ ነበረ። እዚህም እየጻፍሽ የታለሽ? ገንዘብ አይደለም እኔ እሺ እነግራለሁ፣ አደርሳለሁ። Follow አርጉኝ፣ follow አርጉኝ። 5000 ሰዎች አላችሁ፣ follow አርጉኝ። እሺ 300,000 ልግባ። 266,000 ነኝ። ኦ የኔ ለጋሶች follow እያደረጉኝ ነው። 300,000 follow ስገባ እዚህ መጥቼ ኬክ ቆርሳለሁ። እሺ አመሰግናለሁ follow ያረጋችሁኝ። አትሳቁ፣ እውነቴን ነው። 300,000 follow ስገባ እዚህ መጥቼ የፍቅር ታሪክ የለኝም። እኔ የፍቅር ታሪክ ሳገባ ምናምን እነግራችኋለሁ የትዳር ታሪኬን። እኔ አሁን ግን የልብስ ታሪክ የልብስ ገጠመኝ ካላችሁ አወራችኋለሁ። ልክ እንደባለፈችዋ ልጅ ማለት ነው። እውነቴን ነው። አትሳቁ። የፍቅር ታሪክ የለኝም።
እሺ ውዴ፣ የቅድሟ ልጅ መሲ የምትባለዋ ልጅ በአማርኛ ስም መሲ የት ሄደች?
እኔ እንጃ ኔትወርክ ነቅሏት ነው መሰለኝ።
ልጅ ገብታ ነበር። Okay እሺ ውዴ፣ አሺካ
አቤት፣ ሰላም አለይኩም።
አሁን ትመጣለች guys። ሳውዲ ሰዎቹ ሊገሉኝ ነው እርዱኝ ያለችው ልጅ ያው መጣው ላለች እንትን ልካልኝ location ኗን እና ፓስፖርት ኮፒዋን ልካልኛለች። በቃ አሁን ከእሷ የሚጠበቀው እዚህ መምጣት፣ እዚህ ከመጣች በኋላ ጥያቄዎችን ከጠየኳት በኋላ ጉዳዩ እውነትነቱን ካረጋገጥኩ በኋላ እኔ ኤምባሲ contact አደርጋለሁ። እሺ ውዴ፣ ሰላም ነው?
እንዴት ነሽ ሀቡ? ሰላም ነሽ?
አለን። ሰላም ነሽ ወይ?
ሀቡ፣ እኔ የገባሁበት ምክንያት የሆነ ጊዜ የሆነ ጥያቄ ተጠይቀሽ ማለት ነው። ከዛ ያ ጥያቄ ሌላ ቦታ ሂዱ፣ እኔ ያጋጠመኝ ነገር ስለሆነ ያ ደግሞ ሌላም ሰው ካለ እንዲጠቀምበት ብዬ ልነግርሽ ነው የገባሁት።
ወሬ ግን የሰው ስም ብታነሺ ይሄን ስታወሪ።
አይ ወሬ አይደለም፣ ስለ ሕክምና ነገር ነው። ይኸውልሽ እኔ በልጅነቴ አንድ አይኔ ጠፍቶ ነበር። እና አንድ አይኔ ጠፍቶ በቃ ያው የድህነትም ነገር ሆኖ ቤተሰብ ሐኪም ቤት አልወሰዱኝም። ጠፍቶ ቀረ፣ ፈሶ ቀረ። እና እኔ ደግሞ ካደኩኝ በኋላ አዲስ አበባ ላይ ሰው ቤት የሰራሁኝ ብዙ ዶክተሮች እንዲህ መንገድ ላይ አይቶኝ ብዙ ዶክተሮች የሚሆን ከሆነ ብለው ብዙ ዶክተሮች ተባብረውኛል፣ ሐኪም ቤት ሊያሳክሙኝ ማለት ነው። ግን አይሆንም ይሄ ነገር ፈሷል ብለው
አይዞሽማ።
ከዛ ሌላም ሰው ደግሞ እንደዚህ ሰው ቤት ተቀጥሬ ወደ ፍል ውሃ መስተንግዶ እንደዚህ ስሰራ አንድ ሴትያ ከባሏ ጋር መጣችና አየችኝና እኔ ባለቤቴ አይኑ እንዳንቺ ነው፣ አሁን መነጽር ስለለበሰ ነው። ግን እንደዚህ እንደዚህ ሐኪም ቤት ሂጂና ለአይን ለፊትሽ ውበት artificial ያረጉልሻል፣ የሚሆን ከሆነ እንትን ይሉሻል፣ ያክሙሻል፣ ማይሆን ከሆነ ደግሞ artificial ያረጉልሻል አለችኝና ምቺ ማቺ ከሆነ እኔ ከፍላለው ክፍያውም ትንሽ ነው ብላ እንደዚህ ተደርጌ ይኸው ሰው ስደት ላይ እየሰራሁ ነው። ገባሽ? በአንድ አይኔ
Artificial ኡ ተደርጎልሽ?
አዎ፣ በአንድ አይንም normal ነው። በቃ እንደማንም አይቼ እንትን እላለሁ። ያው የገጠር ሰው የኢትዮጵያ ሕዝብ ሞራልሽን ይነካሻል በብዙ ነገር ማለት ነው። አንቺ ዕውር፣ አንቺ ጠንጋራ፣ በቃ የበታች አድርጎ ነው የሚያዩሽ አንድ በጎደልሽ ነገር ማለት ነው። በቃ ከገጠርም የወጣበት ምክንያት ያው እንደዚህ ትምህርት ቤት ላይ ሲያሳቁኝ ሳይጠጉኝ ሲቀሩ ምናምን ነው። እና አሁን አንድ ልጄ ትምህርት ቤት አትሄድም ትሳቀቃለች ምናምን ብላ ስትጠይቅሽ ጊዜ ኮምንቼልሽ ነበር። እኔ ልገራት አስገቢኝ ስልሽ ጊዜ ይሄ ወደ ዶክተር ጋር ትሂድ። ብዙ ሰው ኢትዮጵያ ውስጥ አያውቀውም የሐኪም ቤት ማለት ነው፣ እንደዚህ artificial የሚደረግበት ሐኪም ቤት። እና ያቺ ልጅ እንደኔ እንዳትሆን ትምህርቷን ለምን ሳትማር ቤት ውስጥ እንዳትቀመጥ እንዳትሳቀቅ ማንም ሰው በቃ ገባሽ፣ normal ነው በቃ የምታይ ነው የሚመስለው። እኔ ሰው የምሰራባቸው ሰዎች ሳውዲ ሲወስዱኝ ከሳውዲ ሪፖርት ውስጥ ነው እንጂ ብዙ ካሜራ ላይ ያስቸገረኝ ማለት ዱባይ ላይ normal ምንም ነገር ስመላለስ ምንም አያስቸግርም ማለት ነው። በቃ normal ያልነገርሽው ሰው ማንም አያውቅም። ይወጣል፣ ይገባል፣ ይታጠባል። ማታ ስተኝ ታወጪዋለሽ፣ ጠዋት ታደርጊዋለሽ። ገባሽ? ግን በቃ የኛ ሀገር ምንም አይነት ህመም የለውም።
ምንም አይነት ህመም የለውም።
የአይናር ያስቀምጣል። እሱም ደግሞ በጽዳት እንትን አይልም። ገባሽ አይደል?
ፍቃደኛ ነሽ ቪዲዮ ከፍተሽ ብናየው?
አይ በውስጥ አሳይሻለሁኝ እንጂ የሆነች ልጅ አንቺ የምታውቂያት ናት። በውስጥ መስመር እኔ ስለ ንግድ መልመድ እፈልጋለሁ። እኔ እንደዚህ እንደዚህ ነኝ። የገዛ ቤተሰብ ራሱ ሊያሳቀኝ በሆነ ነገር በተጣላ ሰዓት አንቺ ዕውር፣ አንቺ ጠንካራ፣ ልክ እኔ ማረባ በቃ ነገር አድርጎ ነው የሚያዩኝ። እርጅኝ፣ ስለ ንግድ አስተምርኝ ስላት ጊዜ ልትነግረኝ ፈቃደኛ አይደለችም። ከአንድም ሁለት አንቺ ቤት ነው እንትን አርጊያቸው follow አርጊያቸው እንትን ማቃቸው ማለት ነው ሊረዱኝ።
እኔ የማውቃት ሰው ናት።
አዎ በደንብ የምታውቂያት ናት። አይኔ አውጥቼ ቪዲዮ ሰርቼ እያስገባሁት እያወጣሁት ልኬላት በቃ እንደዚህ ለሚዲያ ብቻ ልታወቅ ለሚዲያ ብቻ ጥሩ ልሁን የሚሉ
ማንነቷን እዚህ ጋር እንዳትናገሪ፣ ለእኔ ግን በውስጥ ትነግሪኛለሽ።
አልናገርም። እና በቃ የሆነ ከፋሽ አልገባሽ። እኔ ደግሞ የበታች ሆኜ ማንም እንዲያየኝ አልፈልግም።
በቃ መለወጥ መስራት ነው የምፈልገው እንጂ ሁሉም ሰው እኮ ወዶ አይደለም። እኔ አሁን በእናቴ ሆድ አይደለም የተፈጠው። እናቴ ላም እያለመች እያለ ነው እንጨቱ ላሙን ስትመታው እንጨቱ ተሰብሮ በሩ አይኔን ያጠፋኝ ማለት ነው። ብዙ ሰዎች
አይዞሽ እናቴ በእናትሽ።
ቤተሰቦቻቸው እያሳቀቃቸው ቤት ውስጥ የሚታፈኑ አሉ። እኔ እንኳን አላህ አግዞኝ ወጥቼ እንድሰራ አድርጎኛል። ማለት ብዙ ነገር ተምሬበታለሁ። ከባዳው እስከ ቤተሰብ ድረስ ብዙ ነገር ተምሬበታለሁ። ግን ጠንካራ ጎበዝ አልፎልኝ ተለውጬ ያን ሰው ማሳየት ነው እንጂ የምፈልገው እኔ እውር ነኝ ብዬ ራሴን የበታች ማድረግ አልፈልግም። ገባሽ?
ሲጀመር አንቺ እውር አይደለሽም። እውርም አይባልም። ማየት የተሳነሽ አይደለሽም። ታያለሽ በደንብ በአንድ አይንሽ።
ወላሂ ሀገራችን ሰው እንደሚያሳቀን የሰው ሀገር ሰው አያሳቀንም። እንደውም አዝኖልን
ያለ መማር እኮ ነው። አያውቁማ፣ አልተማሩማ። ነገ እነሱም በሆነ አጋጣሚ አይናቸው ጠፍቶ ላያዩ እንደሚችሉ አያውቁማ። የማያውቅ ሰው ላይ እንዴት እንፈርዳለን? ስለማያውቁ እኮ ነው። ቢማሩ ቢሰለጥኑ ቢያውቁ እኮ እንደዚህ አይሉም። ስለዚህ አንቺ ከሰዎች እንዲወዱሽ ከሰዎች እንትን እንዲሉሽ መጠበቅሽን ትተሽ ራስሽ ላይ ነው መስራት ያለብሽ። እኔ ለራሴ ብቁ ነኝ ያለማንም በይ በይ፣ እኔ ለራሴ ብቁ ነኝ ያለማንም።
ብቁ ነኝ። እኔ እንኳን ለራሴ ለቤተሰቦቼ ራሱ ብቁ ነኝ።
ይኸውልሽ እማ አዳምጪኝ። የማንም አዘኔታ አያስፈልግሽም። ለምን ሰዎች እንዲያዝኑልሽ ትፈልጊያለሽ? ለምን? አንቺ ምን ጎደለሽ? ሙሉ አካል አለሽ፣ እንደኛ ታያለሽ፣ ትሰሚያለሽ፣ ትናገሪያለሽ። ስለዚህ ምንም ለምን ሰዎች እንዲያዝኑልሽ ትፈልጊያለሽ? ማንም አይዘንልሽ። አንቺ ከሌላው ሰው በምንም አትለይም። እርዳታ አያስፈልግሽም። ልክ እንደኛ ሰርተሽ ትኖሪያለሽ። ንግድ ነው፣ እኔ አስተምርሻለሁ ንግድ ከፈለግሽ።
ኧረ አሁንም እንደማንም ሰራተኛ እኮ እሰራለሁኝ። ግን አንዳንድ ሰው ብቻ ለሚዲያ ብቻ ጥሩ ልሁን ሲሉ ያናድሻል። ገባሽ?
ይሄ ራሱ መጠበቅ ነው። አየሽ፣ you are expecting። Expectation ደግሞ hurt ያደርጋል፣ ይጎዳሻል። እየጠበቅሽ ነው ከሰዎች። አትጠብቂ፣ ከማንም ምንም አትጠብቂ። ከኔም ከባላገሯም ከመሲም ከዚህ ጋር ካሉትም ከማንም ምንም አትጠብቂ። ማንም ምንም እንዲያደርግ
አልጠብቅም። ያው አንዳንዴ ሰውን የበታች የሚያይሽን
ልንገርሽ፣ ከማንም ምንም ሳትጠብቂ በራስሽ ፈንቅለሽ አውጪ ሁሉን ነገር። በራሱ ፍቃድ ሳትጠይቂው መጥቶ የሚረዳሽ ይርዳሽ። መጥቶ ይኸውልሽ ይሄ እንዲህ ነው መንገዱ፣ በዚህ በኩል ብትሄጂ ጥሩ ነው፣ በዚህ ቢልሽ ቅልብ ያለው ምንም ሳይለመን የሚያደርግ ካለ መንገድ የሚመራሽ ካለ ይምራሽ። ከዛ ውጭ ግን ከሰዎች በጠበቅሽ ቁጥር እየተጎዳሽ ነው የምትሄጂው።
ኧረ ወላሂ አንድ ቀን እኔ አንድ ብር ጠብቄ አላውቅም። ግን የስራ መንገድ
አይደለም ሰው እንዲረዳሽ፣ ሰው ንግድ እንዲያስተምርሽ፣ ሰው እንዲያደርግልሽ ገንዘብ አላልኩም እኔ ውዴ።
ሀሳብ ነው የፈለኩት።
አዎ፣ በሀሳብ ራሱ ሰዎች እንዲረዱሽ አትጠብቂ። እኔ ኳታር ላይ ስደት ላይ በጣም በፊት ሳልበስል እንደዚህ ከሰዎች እጠብቅ ነበር መንገድ እንዲያሳዩኝ እንዲመሩኝ። ምን ግን መልስ የሚሰጠኝ አላገኘውም። በዛን ሰዓት ለራሴ ራሴ መንገዱን አገኘው። እነዛ ሰዎችን አሁን ላይ አመሰግናቸዋለሁ ስላልረዱኝ፣ መንገድ ስላላሳዩኝ፣ እጄን ይዘው ስላልመሩኝ አመሰግናቸዋለሁ። ቢመሩኝ ኖሮ እስከዛሬ በሰው depend ሆኜ ሰው ተደግፌ ዛሬ እነዛ ሰዎች ጊዜ የለንም ስላሉኝ ፊት ስለነሱኝ እኔ በራሴ ቆምኩ። በራሴ search እያረኩኝ አዲስ ሹፌር ሆኜ በራሴ ጎግል ላይ እየጠፋሁም በ location ም በምንም ሰው ጋር ደውዬ ሳልጠይቅ በራሴ አገሪቷን አወቅኳት። በራሴ ሁሉን ነገር አረኩ። በራሴ ጎግል እና ዩቱብ ብቻ እየረዱኝ አዲስ ሀገር ላይ ራሱ እዚህ ራሱ ስመጣ በራሴ ሁሉን ነገር አረኩ። እድሜ ለጎግል፣ ጎግል ውሎ ይግባ። ሰው መጠየቅ፣ ሰው መለማመጥ ምናምን አያስፈልግም። ጎግል ላይ ሁሉ ነገር አለ። የሰው ልጅ ሐኪም ቤት ቢፈልግ የእንትን ሐኪም ቤት ብሎ search ሲያደርግ ከቤቱ አቅራቢያ ያመጣለታል። ምንም ነገር ማለት ነው። ገባሽ? ስለዚህ ከሰዎች በጠበቅሽ ቁጥር፣ ሰዎች ስልክ ደውለሽላቸው ባላነሱ ቁጥር፣ ከሰዎች ፈልገሽ፣ እኔ ገንዘብ አላልኩም፣ አሁንም ዘለሽ ገንዘብ እንዳትይ፣ ከሰዎች ምክርም ይሁን ምንም ነገር ፈልገሽ መልስ ሳይሰጡሽ ሲቀር ልብሽ እየደከመ ይመጣል። ትታመሚያለሽ። ምክንያቱም ከሰዎች የምንጠብቀው ነገር ነው የሚያሳምመን እኛን። ከሰው ሁሉ መጠበቅን እርግፍ አድርገሽ ትተሽ እኔ ለራሴ ብቁ ነኝ፣ የምፈልገውን ነገር ሁሉ በራሴ መንገድ አገኘዋለሁ ብለሽ ጠንክረሽ ስትቆሚ ጀግና ትሆኛለሽ፣ ጠንካራ ትሆኛለሽ። ማንንም አትደገፊም፣ በራስሽ ትተማመኛለሽ። እያንዳንዱ የሚገጥምሽን ችግር በህይወትሽ በራስሽ ትፈችዋለሽ። ገባሽ? አንቺ የማንም አዘኔታ የማንም ምንም አያስፈልግሽም። ብቁ ነሽ፣ ሙሉ ነሽ በራስሽ። እሺ የኔ ውድ እህት።
አይ።
በዚህ አጋጣሚ ሴትያ ይህን ነገር ሰምታ ቦታው አውቃ ልጇን አሳክማ ብትማር፣ እኔ ትምህርቴ እንዳልማር ያደረገኝ ነገርኩሽ እኮ፣ ወንበር ላይ ራሱ አብሮኝ አይቀመጡም ነበር ትምህርት ቤት ላይ ማለት ነው።
ነበር ስሟ share እንዲያደርጉላት። እኔ ብዙ ሰው ስለማስተናግድ ስሟን አላስታውሰውም። ስሟን ልትነግሪኝ ትችያለሽ?
እኔም አልያዝኩትም ስሟ ብቻ ያኔ አስገብኝ እኔ ልንገራት ስልሽ ጊዜ ከዛ እንትን አላስገባሽኝም።
ውዴ እኔ በጣም የምትገርሙኝ ነገር ማለት ነው፣ ሀቢባ አስገቢ ስልሽ አታስገቢኝም። Comment ቷ ላይም አይኔ ያለው
እኔ ልመልስላት ነው ያልኩሽ የነበረው። እኔ አይተሽ
ውዴ፣ አሁንም ይሄም ወቀሳ ይባላል። Comment አላየውም ስጽፍልሽ ስላላየሽው አላስገባሽኝም ብትይ clear ነው።
በቃ ሁሌ አይምሮዬ ላይ ስሰራም ሽንት ቤት ሳጥን በቃ እሷ ናት የምትመጣው። በቃ ልጅ አይኗ ጠፍታብኝ ምናምን ብላሽ ስትነግርሽ ጊዜ በቃ ፊት ፊት ትመጣለች። ደግሞ follow አላደረኳትም። ወዲያውኑም ተጠራሁኝ፣ አላየኋትም።
እሺ አሁን ምናልባት እዚህ ውስጥ ካለች ሆስፒታል ተናገሪ። ድንገት ብትኖር ሰማ ካለችም እኔ ብትል ደስ ይለናል። ከሌለች አንቺ ተናገሪ።
አዋሬ ጀርመኖች ሐኪም ቤት ነው። አዋሬ ጀርመኖች ሐኪም ቤት ነው።
የሐኪም ቤቱ ስሙ ምንድን ነው?
እንጃ ወላሂ ረስቻለሁ። ብቻ ማንም አዋሬ ጀርመኖች ሐኪም ቤት ካለ ማንም ያሳየሻል። በቃ እንደዚህ ነው ይመስለኛል ስሙ ራሱ። የዛሬ ወደ 15 ዓመት ምናምን ነው እኔ የታከምኩት።
እሺ ምናልባት እዚህ ውስጥ ካለች እና ከሰማች ወይ ደግሞ ሌሎቻችሁም እንደዚህ አይነት ችግር የገጠማችሁ ካላችሁ maybe ይሄንን live ይቺን part screen record አድርጋችሁ ብት post ቱትን ያ ቪዲዮ share share ተደርጎ ሴትዮዋ ጋር ቢደርስና ልጇን ብታሳክም። አሁን እህቴ እያለች ያለችው ውዴ አንቺ ብታስረጅ ይሻላል ወይስ እኔ? እስቲ ድገሚልኝ።
አስረጃቸው። እኔ እምባዬ ስለማይሰጠኝ አስረጃቸው።
እሺ አንቺ አስረጅኝና እኔ ደግመዋለሁ።
ስለ ሐኪም ቤቱ ነው ወይስ ድጋሚ እንደኔ?
አይናችሁ እንደዚህ እንደዚህ የሆነ አይናችሁ ምን የሆነ አይናችሁ የፈሰሰ ልበል?
አዎ፣ አይናቸው እየፈሰሰ የአይናቸው መመለስ ማይችል ገባሽ? እንደዚህ artificial አይን ያደርጋሉ በአይናቸው በዛኛው
ዮ ጻፈች። ምግባረ ሰናይ ሆስፒታል ነው አለች። ነው ስሙን ታስታውሻለሽ? ምግባረ ሰናይ።
አላስታውሰው።
Okay። ለማንኛውም ምግባረ ሰናይ ብዬ ምናልባት ላይሆን ስለሚችል እኔ አንቺ በነገርሽኝ ራስሽ ስላሰራሽ ነው የምለው። Please ይህንን አሁን የምለውን screen record አድርጉት፣ ሰው ለመርዳት ነው። እዚህ ጋር የምታዩት እህታችን አሺካ በልጅነቷ አንድ አይኗ ፈሶ እና አይኗ መመለስ ስለማይችል አንድ ሬስቶራንት ውስጥ በመስተንግዶነት ተቀጥራ እየሰራች አንድ ባልና ሚስቶች መጥተው አይንሽን መመለስ ካልቻለ artificial አይን ማስደረግ ትችላለሽ፣ አቅሙ ከሌለሽ እኔ cover አደርጋለሁ አለቻት ሴትዮዋ። ባለቤቷ አብሯት ያለው መነጽር አድርጎ ነበር። ባሌም አይኑ እንዳንቺ ነው፣ አሁን መነጽር ስላረገ ነው ማየት የማትችይው። እና አዋሬ ጀርመኖች ሆስፒታል የሚባል አለ። የሆስፒታሉን ስም ልጅቷ አታስታውሰውም ስለቆየ እና አንዲት እናት እኔ ቤት ገብታ ታሪኳን ስትናገር ሰምታ ነው እሷ የዛለት መዳሟ ጠርታት ገብታ ማስረዳት ስላልቻለች ዛሬ መታ እየተናገረች ያለችው። In case እቺ ሴት እዚህ እቺ እናት እዚህ ውስጥ ባትኖር እንኳን ይሄ live record ከደረሳት ለልጇ ለምን ልጄ መማር አልቻለችም በአይኗ ምክንያት ትምህርት ቤት ውስጥ bully እያደረጓት ማለት እኩዮቿ ተማሪዎች እየሳቁባት እያሳቀቋት የሰፈር ሰው እንደዚህ እያደረጋት ልጄ የበታችነት ተሰምቷት እቤት ውስጥ እየተደበቀች ነው ስላለች ያንን ነገር ለመቅረፍ ለልጇ አዋሬ ጀርመን ሆስፒታል ሄዳ artificial አይን ማሰራት ትችላለች። ይኸው አሺካ artificial አይን አሰርታ። ስንት አመትሽ ነው አሁን ካሰራሽ ውዴ አሺካ?
አቤት፣ ከ15 ዓመት በላይ ነው።
እሷ አሁን አረብ ሀገር ነው ያለችው። ካሰራች artificial አይን።